የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች ከውጭ ሀገር የመጡና ሀገር ውስጥ ባሉ ያልተመዘገቡ የፖለቲካ ፓርቲዎችን በተመለከተ ውይይት ለማድረግ በተሰየመው መድረክ ላይ የፖለቲካ ፓርቲዎቹ ከተያዘው አጀንዳ ውጭ ሀሳቦችን በማንሳት ሊደረግ የነበረው ውይይት እንዲራዘም አድርገዋል። የፖለቲካ ፓርቲዎቹ በቅርቡ የወጣው የምርጫ ሕግ የመደራጀት መብታችን የሚጋፋ ነው ሲሉ ለዋልታ ተናግረዋል። ፓርቲዎቹ አክለውም ቀድሞ በቦርዱ ላይ የነበረን እምነት እንዲሸረሸር ተደርጓል፣ ወገንተኝነት በቦርዱ በኩል እየታየ ነው ሲሉም ሀሳባቸውን አቅርበዋል።
ወደ 33 አንቀጾች ላይ የይሻሻል ጥያቄ እና የይሰረዝ ጥያቄ አቅርበናል። ይሄን አቅርበን እያለ ግን ምርጫ ቦርድ ከዛ ውስጥ ሁለት አንቀጾች ላይ ብቻ ትኩረት በመስጠት ፓርቲዎች ሁለት አንቀጾች ላይ የቀረቡ ጉዳዮችን ሊያሳኩ ስለማይችሉ ሕጉን በደፈናው ይቃወማሉ፣ ስለዚህ ሕጉ መጽደቅ አለበት ብሎ ምርጫ ቦርድ ገና ሕጉ በረቂቅ ደረጃ ላይ እያለ አቋም ወስዷል። ይሄ ትክክል አይደለም። ጉዳዩ ምርጫ ቦርድን የሚመለከትም አልነበረም። እኛ ያን ጥያቄ ስናቀርብ ለመንግስት ነው ስናቀርብ የነበረው፣ ለፓርላማ ነው ስናቀርብ የነበረው። ሕግ ማሻሻያ ምክር ቤቱም እኛ መጀመሪያ የተወያየንባቸው ከአንድም ሁለት ጊዜ ውይይት ያካሄድንበትን የህግ ረቂቅ ትቶ ሌላ አዲስ ከተወያየነው ውጭ የሆነ የህግ ረቂቅ አቅርቦ ለፓርላማ እንዲጸድቅ ነው ያደረገው። ስለዚህ ትክክል አይደለም፣ አሰራሩ ስህተት ነው፣ ችግር ተፈጥሯል ብለን ስንቃወም ምርጫ ቦርድ ግን ህጉ ትክክል ነው መጽደቅ አለበት የሚል አቋም ነው የወሰደው።
የምርጫ ህጉ የነበረውን የፖለቲካ ምህዳር፣ የሰፋውን የፖለቲካ ምህዳር የሚያጠብ፣ የፖለቲካ ፓርቲዎችን ህልውና የሚፈታተን፣ የፖለቲካ ፓርቲዎችን አሳሪ አሳሪ የሆነ የማያንቀሳቅስ ህግ ነው ብለን ድምጻችን ስናሰማ ነበር። በዚህ ሁኔታ ላይ ወደ 71 የፖለቲካ ፓርቲዎች በጋራ ተደራጅተን ይህንን ህግ በተለይም 32 አንቀጾች እንዲሰረዙ፣ 50 አንቀጾች ደግሞ እንዲሻሻሉ ለሁሉም ህግ አውጪ አካላት ደብዳቤ አስገብተን ስንታገል ነበር። ምርጫ ቦርድ አሁን የተቃወምነው በዚህ ጊዜ ውስጥ ህጉ ትክክል ነው፣ ይህንን የማያሟላ ፖለቲካ ድርጅት ፓርቲም አይደለም እያሉ በማያገባቸው ገብቶ ለአንድ ፓርላማ ለአንድ ፓርቲ ፓርላማ ወግኖ ይሄንን ሽንጣቸውን በመገተር በእኛ ላይ የሚወጣውን ህግ ሲደግፉ ስለነበር አመኔታችን ተሸርሽሯል ማለት ነው።
አዋጁ ህልውናችንን አክስመዋል። አሁን እዚህ ተሰብስበን የምንሰራው ስራ የምንወያየው ሁሉ ህልውና የሌለው ፓርቲ ነው። እንደ አዲስ ነባሩንም ፓርቲ አዲሱንም ፓርቲ እንደ አዲስ የሚያይና ህጋዊ ሰውነት የሚሰጥ ስለሆነ ይሄ ህጉ ወደኋላ ሄዶ ሊሰራ አይገባውምና ይህንን ምርጫ ቦርዱ ከኛ ጋር ሆኖ ከዚህ ቀደም በምርጫ ቦርድ ተመዝግበው የሚታወቁ ፓርቲዎች ናቸው ብሎ መመስከርና ቅርጽ ማስያዝ ሲችል ያንን ዝም ብሎ ተቀብሎታል። እንዲያውም 10,000 አባል ያላስፈረመ ፓርቲ ቢፈርስ ይሻላል የሚል የምርጫ ቦርድ ኃላፊዎች በተደጋጋሚ ይናገራሉ። እኛ ደግሞ ስለ 10,000 የአባልነት ማስፈረም ሁኔታ አይደለም የምንናገረው። እኛ የምንናገረው የመርህ ጉዳይ ነው፣ የህግ ጉዳይ ነው፣ የመብት ጉዳይ ነው፣ የጥቅም ጉዳይ ነው።
አቶ አመሀ መኮንን የህግ አማካሪና ጠበቃ ናቸው። እሳቸው እንደሚሉት የፖለቲካ ፓርቲዎች ያነሷቸው በምርጫ ህጉ ላይ ችግር ካለ በየደረጃው ግፊት ማድረግ አለባቸው ይላሉ።
ህጉን በተመለከተ እንዳልኩት ህግ ሆኖ ወጥቷል። ከዚህ በኋላ የሚለወጥ የሚሻሻል ነገር ካለ ይሄ ሊለወጥ ሊሻሻል ይገባል የተባለውን ነገር የሚመለከታቸው አካላት አሁን በጀመሩት አይነት ለሚመለከታቸው አካላት እያቀረቡ ግፊት ማድረግ ነው የሚጠበቅባቸው እና ከታመነበት ህጉ ሊሻሻል ይችላል።
የተለያዩ የፖለቲካ ድርጅት ኃላፊዎች ያነሷቸውን ጥያቄዎችን መሰረት በማድረግ ከምርጫ ቦርድ ምላሽ ለማግኘት ጥረት ብናደርግም ሊሳካልን አልቻለም።